እጅግ የተወደዳችሁ ውድ የእግዚአብሔር ቤተሰቦችና ይህን መልእክት ለምትሰሙ ሁሉ የእግዚአብሔር ሰላምና ጥበቃ ዘውትር በያላችሁበት ይብዛላችሁ። አሜን። አዲስ ርዕሰ ጉዳይ ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት አዲስ ርዕሰ ጉዳይ የቁርአን ወይም የኢስላም ኢሳ ኢየሱስ ነውኒ የሚል ርዕሰ ጉዳይ ነው። ይህን ርዕሰ ጉዳይ በቀጥታ የወሰድኩት የእስልምናና የክርስትና መሰረታዊ ልዩነቶች ከሚል መጽሐፌ ላይ ነው። ይህን ማወቅ ያለው ጠቀሜታ እጅግ ከፍ ያለ ነው የሚል እምነት አለኝ። ጥቅሙም ለሙስሊሞችም ሆነ ለክርስቲያኖች ነው። ለክርስቲያኖች የሚሰጠው ጠቀሜታ ስለ ኢሳ ማንነት እንዲያውቁ ስረዳቸው፣ ለሙስሊሞች ደግሞ የሚሰጠው ጥቅም ኢሳ የሚለው ስም እንዴትና ለምን በቁርአን ውስጥ ሊገኝ እንደቻለ መሪዎቻቸውን ወይም ሊቃውንቶቻቸው እንዲጠይቁና መሰረታዊ ግንዛቤ እንዲያገኙ ይረዳቸዋል ብዬ አስባለሁ። እንደ እስልምና ምንጭ ከሆነ በቁርአን የተጠቀሰው ኢሳና በመጽሐፍ ቅዱስ የሚገኘው ኢየሱስ አንድ ናቸው ተብሎ ይታመናል። እንደ እስልምና ምንጭ ከሆነ ወይም እንደ ቁርአን ሐሳብ ከሆነ ኢሳ የተወለደው በዘንባባ ዛፍ ስር ነው። መጽሐፍ ቅዱስ ኢየሱስ በዘንባባ ዛፍ ስር ተወለደ አይልም። ታዲያ በቁርአን የተጠቀሰው ኢሳና በመጽሐፍ ቅዱስ የሚገኘው ኢየሱስ ባህሪ ይመሳሰላልን ብለን እንጠይቃለን። ፈጽሞ አይመሳሰልም። ይሄን በሚገባ ማረጋገጥ ይቻላል። እንግዲህ ኢሳ ኢየሱስ ነው ማለት ይቻላልን ብለን አሁንም በድጋሜ እንጠይቃለን። ፈጽሞ አይቻልም። ምክንያቱም ኢሳ ከኢየሱስ ክርስቶስ ጋር ሳይሆን የሚመሳሰለው ኤሳው ከሚባለው ከይስሐቅ ልጅ ጋር ይቀራረባል። እንዲሁም አንድ ነው ማለትም ይቻላል። ኢየሱስ የሚለው የግሪክ ቃል ነው። ትርጉሙ መድኃኒት ማለት ነው። በዕብራይስጥ ደግሞ መሲህ ይባላል። እንደ እስልምና ምንጭ ከሆነ አልመሲህ ይባላል፣ በአረብኛ ማለት ነው። በአይሁድ እምነት መሲሁ ሲመጣ መንፈሳዊና ቁሳዊ እንዲሁም ደግሞ የፖለቲካን አገዛዝ ይለውጣል ተብሎ ይታመናል። ታድሶ ያመጣልናል፣ ቅኝ ገዢዎቻችን ሮማውያንን ያባርናል ተብሎ ይታመናል በአይሁድ ዘንድ። እንግዲህ ወደ ዋናው ሐሳብ ስንገባ መጽሐፍ ቅዱስ ወደ አረብኛ ሲተረጎም ኢሳ የሚለውን የቁርአን ቃል አልወሰደም ወይም አልተጠቀመበትም። ከዚህ ይልቅ የሱዋ በሚል ቃል ተተርጉሟል። አረብ ክርስቲያኖችም ኢሳ የሚለውን ስም አልተቀበሉትም፣ እውቅናም አልሰጡትም። ነገር ግን በየሱዋ ስም ወደ አላህ አምልኳቸውና ልመናቸውን ያቀርባሉ። በሚቀጥለው ርዕሰ ጉዳይ የሙስሊሞች አላህ ጣዖት ነውኒ በሚል ርዕስ ስለ አላህ ማንነት ስለምነግራችሁ ወይም ስለማቀርብላችሁ እንድትከታተሉኝ በዚህ አጋጣሚ እጋብዛለሁ። ታዲያ የአረብኛ መጽሐፍ ቅዱስና አረብ ክርስቲያኖች ለኢሳ እውቅና ካልሰጡት ኢሳ እርሱ ኢየሱስ ክርስቶስ አይደለም ማለት ነው። ይህ ርዕሰ ጉዳይ ሊሰመርበት የሚገባ አብይ ጉዳይ ነው። ይህን ሐሳብ እንደገና ደግማለሁ። ኢሳ እውነተኛው ኢየሱስ አይደለም። ነገር ግን ኢሳ እውቅና የተሰጠው በቁርአንና በሙስሊሞች ዘንድ ብቻ ነው። ከዚህም ሌላ የቁርአን ኢሳ እና የመጽሐፍ ቅዱስ ኢሳ ማንነት፣ ባህሪና ተልእኮ አይመሳሰልም፣ አንድ አይደሉም። በቁርአን ውስጥ የተጠቀሰው ኢሳ ከድንግል መርየም የተወለደ ልዩ ልዩ ተአምራት ከመጽሐፍ ቅዱስ በተቃራኒ ተአምራት ተብሎ የተጠቀሱ አሉ ያደረገና ወደ ሰማይ ያረገ ተብሎ ይታመናል። እንግዲህ ወደ ሰማይ አረገ ስለተባለ ብቻ እርሱ ኢየሱስ ነው ብለን ማመንና መቀበልና እውቅና መስጠት አይኖርብንም። በአንጻሩ የመጽሐፍ ቅዱሱ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ ከቅድስት ድንግል ማርያም የተወለደ በቀራንዮ መስቀል ላይ የተሰቀለ የሞተ የተቀበረ ሞትን ድል አድርጎ የተነሳ ወደ ሰማይ ያረገ በአባቱ ቀኝ የተቀመጠ እንደገና በእልፍ አእላፋት መላእክት ታጅቦ በክብር የሚመጣው ኢየሱስ እርሱ ታሪኩ የተሟላ ነው። ነገር ግን ከዚህ በተቃራኒ በእስልምና አስተምሮና በሙስሊሞችም እንደምታመነው ኢሳ በመጨረሻው ዘመን ተመልሶ ይመጣል። ትዳር ይመሰረትና የልጆች አባት ይሆናል። ለ40 ዓመታት ምድርን ይገዛል ወይም ያስተዳድራል። ከዛም ይሞትና መዲና በሚገኘው በመሐመድ መቃብር አጠገብ ይቀበራል ተብሎ ይታመናል። በጣም በደንብ ስሙኝ፣ አስተውላችሁ ስሙኝ። ይሄ የኢሳ ባህሪ ነው። ኢሳ ሳይሞት ወደ ላይ አረገ ተባለ፣ እንደገና ተመልሶ ደግሞ ይመጣል። ኢሳ ያረገው ትዳር ሳይመሰረት ነው።
ተመልሶ ይመጣና ደግሞ ትዳር ይመሰረታል። ሞትን ሳይቀምስ ሄደ እንደገና ደግሞ ይሞታል። በመካ በመዲና በሚገኘው በመሐመድ መቃብር አጠገብ ይቀበራል ይባላል። ስለዚህ ወገኖች የኢሳና የኢየሱስ ማንነት ባህሪና ተልእኮ አንድ አይደለም። ይህንን በሚገባ ማረጋገጥ ይቻላል። የኢስላም ኢሳ ሳይሞት መከራም ሳይቀምስ ወደ ሰማይ ሄደ። አላህ መልካሙን ነቢይ ለሞት አሳልፎ ስላልሰጠው በአላህ ጥበቃ ወደ ሰማይ አርጓል ወይም ወስዶታል ተብሎ ይታመናል። ነገር ግን አንድ ቀን ተመልሶ ይሞታል ይባላል። ስሙኝ፣ ሐሳቡ ራሱ እርስ በርሱ የሚጋጭ ነው። ምክንያቱም ሞትን ሳያይ ወደ ሰማይ ተወሰደ ይባልና እንደገና ተመልሶ ይሞታል የሚለው አስተምሮ ምክንያታዊ አይደለም፣ እርስ በርሱ የሚጋጭ ነው። ጤናማ አስተምሮ ወይም አስተሳሰብም አይደለም። እንዲህ አይነት አስተምሮ መቀበል አይቻልም። ቢያንስ ለ2000 ዓመታት የኖረው ኢየሱስ በመጨረሻ ተመልሶ ትዳር ይመሰረትና የልጆች አባት ይሆናል። ከዛም ይሞትና ከመሐመድ መቃብር ጎን ይቀብራል ማለት ሃይማኖታዊ እሳቤ ሳይሆን ፍልስፍናዊ ነው፣ አእምሮ ወለድ ነው። እንዲህ አይነት ባህሪ ያለው ኢሳ እንጂ ኢየሱስ አይደለም። ይሄ ባህሪ የኢሳ እንጂ የኢየሱስ አይደለም። በቃ ኢየሱስ ትዳር አያስፈልገውም። እርሱ የእግዚአብሔር ልጅ ነው። እርሱ ፍጹም ሰውና ፍጹም እግዚአብሔር ነው። ወገኖቼ እንኳንስ ባዕድ ስም ኢሳ ቀርቶ ሌላ ኢየሱስ እንዳለ እንኳን ማወቅ ይኖርብናል። ይህንን ምስጢር ሐዋርያው ቅዱስ ጳውሎስ ግልጽ አድርጎታል። እንዲህ ይላል፣ የሚመጣውም ያልሰበክነውን ሌላ ኢየሱስ ብሰብክ ወይም ያላገኛችሁትን ልዩ መንፈስ ወይም ያልተቀበላችሁትን ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ። ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4። የክርስትና ዋና መሰረት ይሄ ነው። አንድ ኢየሱስ፣ ሁለት መንፈስ ቅዱስ፣ ሶስት ወንጌል። እዚህ ቦታ ላይ ሐዋርያ ጳውሎስ ግን ባነበብነው የመጽሐፍ ቅዱስ ክፍል ውስጥ ሶስት ነገሮችን ትኩረት አድርገዋል። አንደኛው ሌላ ኢየሱስ፣ እውነተኛ ኢየሱስ ሳይሆን ሌላ ኢየሱስ፣ እውነተኛ መንፈስ ቅዱስ ሳይሆን ልዩ መንፈስ፣ ሶስተኛው ደግሞ እውነተኛ ወንጌል የምስራች ሳይሆን ልዩ ወንጌል ናቸው። ስለዚህ ሌላ ኢየሱስ ብሰብክላችሁ፣ ልዩ መንፈስ ቢያመጣላችሁ፣ ስለ ልዩ ወንጌል ብነግራችሁ እንዳትቀበሉ፣ አትታገሱ። እንደዚህ አይነት ትምህርት የሚያቀርበውን ሰው አትታገሱ እያለ ነው ጳውሎስ። ስለዚህ ኢሳ ቀርቶ ሌላ ኢየሱስ መኖሩን ተገንዝበን የምንሰማው ትምህርትና የምንከተለው ኢየሱስ ከመጽሐፍ ቅዱሱ ኢየሱስ የተለየ ባህሪና ተልእኮ ካለው መቀበልና መከተል የለብንም። እንዲሁም ልዩ መንፈስና ሌላ ወንጌል ኃይል አልባ የሆነ መልካም የምስራች የሌለው እንጅል ወይም ወንጌል መቀበል አይኖርብንም። እንግዲህ ይህንን ርዕሰ ጉዳይ ለማጠቃለል የቁርአኑ ኢሳ እውነተኛው ኢየሱስ እንዳልሆነ በድጋሚ ላረጋግጥላችሁ እወዳለሁ። ምክንያቱም አስቀድሜ እንደነገርኳችሁ ኢሳ የሚቀራረበው ከኤሳው ጋር እንጂ ከየሱዋ ወይም ከኢየሱስ ጋር ፈጽሞ አይመሳሰልም። ኢየሱስ የሚለው ስም መድኃኒት ማለት ነው። መሲህ የሚለው የዕብራይስጡ ቃል ደግሞ መድኃኒት ማለት ነው። ኢሳ የሚለው ትርጉም ግን ፈጽሞ አይታወቅም፣ ግልጽ አይደለም። እንግዲህ በቅን ልቦና መርምሩ፣ እውነቱ እንዲገለጥላችሁ ጸሎቴ ነው። በቀጣይ በልዩ ልዩ ርዕሰ ጉዳዮች ላይ ይህንና ሌሎችንም ሃይማኖታዊና መጽሐፍ ቅዱሳዊ መሰረታ ያለውን አስተምሮች በዚሁ ቻናል ላይ ስለማስቀምጥ በቀጥታ ለእናንተ እንዲደርስላችሁ subscribe በማድረግ የዚህ ቤተሰብ አባል እንድትሆኑ እጋብዛችኋለሁ። አመሰግናለሁ። ሻሎም።